አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የአመተል ኢቅራ YouTube channel ተከታታይ እህት ወንድሞች፣ በያላችሁበት ሰላማችሁ ይብዛ። ኢንሻአላህ የአላሁ ሱብሓነሁ ወተዓላ ፍቃድ ከሆነ ማንኛውም ሙስሊም ሊያውቃቸው የሚገቡ እስላማዊ ጥያቄዎችና መልሶቻቸው የሚለውን ከ11 እስከ 19 ያለውን በክፍል 2 አነብላችኋለሁ። ኢንሻአላህ ተከታተሉኝ። ቢስሚላህ ራህማን ራሂም። ጥያቄ ቁጥር 11፣ የአላህን ስሞችና ባህሪያቶች ማወቅ ጥቅሙ ምንድን ነው? መልስ፣ አላህ የሰውን ልጅ በአንደኛ ደረጃ እንዳውቀው ግዴታ ያደረገው ነገር እርሱን ማወቅን ነው። ምክንያቱም ሰዎች ካወቁት በትክክል ይታዘዙታል። አላህ ሱብሓነሁ ወተዓላ በቁርአን እንዲህ ይላል፣ ፈዕለም አነሁ ላ ኢላሃ ኢላሁ ወስተግፊር ሊዘንቢከ ወሊልሙእሚኒነ ወልሙእሚናት ወላሁ የዕለሙ ሙተቀለበኩም ወመስዋኩም። እነሆ ከአላህ ሌላ አምላክ አለመኖሩንም እወቅ፣ ስለ ስህተትህም ለምእመናንም ምህረትን ለምን፣ አላህም መዘዋወሪያችሁን መርጊያችሁንም ያውቃል። ሱረቱል ሙሐመድ ምዕራፍ 19። አላህን በሩህሩህነቱ ማውሳት በእሱ ራህመት እዝነት ላይ ከፍተኛ ተስፋ እንዲኖረን ያደርገናል። በበቀለኝነቱ ማውሳትም ከሱ ቅጣትና ቁጣ ፍርሃት እንዲኖረን ያደርጋል። ጸጋን በመቸር ብቸኛ መሆኑን ማውሳትም እንድናመሰግነው ያደርገናል። በአጠቃላይ በአላህ ስሞችና ባህሪያት የመገዛቱ ጥቅም እሷን ማወቅ፣ መልእክቷን መረዳትና በእሷም መስራት ነው። ከአላህ ስሞችና ባህሪያት መካከል የሰው ልጅ የሚገለጽበትና የሚወደስበት አለ። እርሱም እውቀት፣ እዝነትንና ፍትህን ይመስል ነው። ከመካከሉም ሰው በእነርሱ የሚወገዝበት አለ። እርሱም አምላክነትና ኩራትን ይመስል ነው። የሰው ልጅ የሚገለጽበትና የሚመሰገንበት ብሎም የሚታዘዝበት፣ አላህ ሱብሓነሁ ወተዓላ ግን የማይገለጽበት ባህሪ አለ። እርሱም አገልጋይነት፣ ድህነት፣ ከጃይነት፣ የበታችነት፣ ልመናን የመሳሰሉትን ነው። አላህ ዘንድ በጣም የተወደደ ማለት አላህ የሚወደውን ባህሪ የተላበሰ ሰው ነው። የተጠላ ማለት ደግሞ እሱ በሚጠላቸው ባህሪያት የተገለጸ ነው። ጥያቄ ቁጥር 12፣ በአላህ ስሞችና ባህሪያቱ መካከል ያለው ልዩነት ምንድን ነው? መልስ፣ የአላህ ስሞችና ባህሪያቱ በእነርሱ እስቲዓዛ በአላህ መጠበቅና በእነርሱም በመማል በመፈቀዱ ላይ ሁለቱም የጋራ ተልእኮ ሲኖራቸው፣ እንዲሁ በመካከላቸው ብዙ ልዩነቶችም አሉ። ከእነዚህ መካከል ዋና ዋናዎቹ የሚከተሉት ናቸው። አንደኛ፣ በባህሪያቱ ሳይሆን በስሙ አላህን ማምለክና መለመን የሚቻል ሲሆን፣ በስሙ አላህን ማምለክ ሲባል ለምሳሌ አብዱል ከሪም የቸሩ ጌታ ባሪያ፣ አብዱላህ የአላህ ባሪያ፣ አብዱራህማን የራህማን ባሪያ ብሎ መሰየም ይቻላል። በባህሪያቱ ግን ለምሳሌ ከሪም ልግስና በሚለው ባህሪው አብዱል ከሪም የልግስና ባለቤት ተብሎ መሰየም ግን አይቻልም። በዱዓም ያ ከሪም ብሎ አላህን መለመን የሚቻል ሲሆን፣ ያ ከሪም አላህ ብሎ መለመን ግን አይቻልም። ሁለተኛ፣ ከአላህ ስሞች ባህሪ ይወሰዳል። ለምሳሌ አራህማን አዛኝ ከሚለው ስሙ ረሕማህ እዝነት የሚለውን ባህሪ እንወስዳለን። ባህሪያቱ ግን ከነብዩ የተሰሙ ካልሆነ በስተቀር ቋንቋን መሰረት አድርጎ ስሞች አይመሰረቱም። ለምሳሌ እስተዋ መደላደል ከሚለው ስርወ ቃል ወስደን ከአላህ ስሞች አንዱ ሙስተዊ ተደላዳዩ ነው ማለት አይቻልም። ሶስተኛ፣ የአላህ ስራዎች ከነብዩ የተሰሙ ካልሆኑ በስተቀር ቋንቋን መሰረት አድርጎ ስሞች አይመሰረቱም። ለምሳሌ ከአላህ ተግባሮች መካከል ቁጣ አንዱ ነው። ስለሆነም ቁጣ ከሚለው ስርወ ቃል ወስደን ከአላህ ስሞች አንዱ ተቆጭ ነው ማለት አይቻልም። ባህሪያቱ ግን ከተግባሮቹ ቀጥታ ይወሰዳል። ለምሳሌ ቁጣ የሚለውን ባህሪ ለአላህ አለው እንላለን።
በመላኢኮች ማመን ማለት ምን ማለት ነው? መልስ፣ መላኢኮች ወይም መላእክት የተባሉ ፍጡሮች በመኖራቸውና አላህ ጥራት የተገባውን ጌታ ሊገዙትና ትዕዛዙን ሊተገብሩ የተፈጠሩ ናቸው ብሎ ማመን ነው። አላህ ሱብሓነሁ ወተዓላ በቁርአን እንዲህ ይላል፣ ወቃሉ እተኸዘ አራሕማኑ ወለዳ ሱብሓነሁ በል ዒባዱን ሙከረሙነ ላ የስቢቁነሁ ቢልቀውሊ ወሁም ቢአምሪሂ የዕመሉን። አራሕማንም ከመላእክት ልጅን ያዛሉ፣ ጥራት ተገባው አይደለም። መላእክት የተከበሩ ባሮች ናቸው። በንግግር አይቀድሙትም፣ ያላለውንም አይሉም። እነርሱም በትዕዛዙ ይሰራሉ። ሱረቱል አንቢያ ምዕራፍ 26። ስለ መላእክት በእነሱ ማመን ሲባል ብዙ ነገርን ያጠቃልላል። ሀ መኖራቸውን ማመን፣ ለ ስማቸውን ያወቅናቸውን ለምሳሌ ጅብሪል፣ ሚካኤል ከነስማቸው ማመን፣ ሐመርኋ ከባህሪያቸው ያወቅነውንና እነርሱ የተለዩበትን ግዙፍነታቸውን ይመስል ለይቶ ማወቅ፣ መ ያወቅነውንና እነርሱ የተለዩበትን ተግባር ለምሳሌ እንደ ሞት መላኢካ ከነተግባሩ ለይቶ ማመንና ማወቅ ነው። ጥያቄ ቁጥር 14፣ ቁርአን ምንድን ነው? ቁርአን የአላህ ሱብሓነሁ ወተዓላ ቃል ነው። እርሱም በማንበብ ብቻ እንኳን የአላህ አምልኮ ይገለጽበታል። ከእርሱ ዘንድ ወርዶ ወደ እርሱ ዘንድ ይመለሳል። በፊደሉም ሆነ በድምፅ ተናግሮታል። ቁርአን መልአኩ ጅብሪል ዓለይሂ ሰላም ከአላህ ሰምቶት ከዚያም ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አድርሶታል። ቁርአን ብቻ ሳይሆን ሌሎችም ሰማያዊ መጽሐፍት ሁሉ የአላህ ቃል ናቸው። ጥያቄ ቁጥር 15፣ ሐዲስን ትተን በቁርአን ብቻ መብቃቃት ይቻላልን? መልስ፣ አይቻልም። ምክንያቱም አላህ ራሱ ሐዲስን እንድንይዝ በቃሉ እንዲህ ይላል፣ ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም አንሁ ፈንተሁ ወተቁላህ ኢነላሀ ሸዲዱል ዒቃብ። መልእክተኛውም የሰጣችሁን ማንኛውንም ነገር ያዙት፣ ከእርሱም የከለከላችሁን ነገር ተከልከሉ፣ አላህንም ፍሩ፣ አላህ ቅጣተ ብርቱ ነውና። ሱረቱል ሐሽር ምዕራፍ 6። እንዲሁም ሐዲስ ደግሞ የቁርአን ማብራሪያ ነው። የኢስላም ሕግጋቱም ስርዓተ ዝርዝሩ ለምሳሌ የሰላት አሰጋገድ ዝርዝር ስርዓቱን ይመስል ያለ ሐዲስ አይታወቅም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አህመድና አቡ ዳውድ በዘገቡት ሐዲስ እንዲህ አሉ። አዋጅ ቁርአንን እና መሰሉን ተሰጥቻለሁ። አዋጅ አንዳንድ የጠገቡ ሰዎች በትራሳቸው ላይ ተደግፈው ይህን ቁርአን ብቻ ያዙ፣ እሱ ሐላል ያደረገላቸውን ብቻ ሐላል በሉ፣ ሐራም ያደረገባችሁንም ብቻ ሐራም በሉ ለማለት ይቃረባሉ። ጥያቄ ቁጥር 16፣ በነቢያት ማመን ማለት ምን ማለት ነው? መልስ፣ አላህ ለየህዝቦቹ ወደ እርሱ የሚጣሩና እርሱ የብቸኛ አምልኮት ባለቤት መሆኑንና ከእርሱ ሌላ ማንም ሊመለክ የማይገባው መሆኑን የሚያስተምሩ አማኞችንና እውነተኞች የተከበሩ ቀናኢዎች ፈሪሃ አላህ ያደረባቸው ነቢያትን ልኳል። እነርሱም የተላኩበትን መልእክት በትክክል አድርሰዋል። እነርሱም ከፍጡር ሁሉ ምርጦች ናቸው። በአላህ ከማጋራትም ከተወለዱበት ጊዜ አንስቶ እስከ ዕለተ ሞታቸው ድረስ የጸዱ ናቸው ብሎ በቁርጠኝነት ማመን ነው። ጥያቄ ቁጥር 17፣ በቅያማ ቀን የሚኖሩት የሸፋዓ ሽምግልና ወይም ምልጃ አይነቶች ስንት ናቸው? መልስ፣ የሽምግልና አይነቶች ብዙ ናቸው። አንደኛውና ዋናው ታላቁ ሽምግልና የሚባለው ሲሆን እርሱም ሰዎች 50,000 ዓመት ሙሉ ውሳኔ እንዲሰጣቸው ሲጠባበቁ ከቆዩ በኋላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጌታቸውን ለምነው ለውሳኔ የሚያበቁበት የሽምግልና ሂደት ነው። ይህም ያ አላህ ቃል ሶስተኛው ሽምግልና እሳት እንዲገቡ የተወሰነባቸውን ሰዎች እሳት እንዳይገቡ ለመለመን የሚደረገው ሽምግልና ነው። አራተኛው ሽምግልና ከሙስሊሞች መካከል በወንጀል ወደ እሳት ገብተው ያሉትን ሰዎች ከእሳት ለማውጣት የሚደረገው ሽምግልና ነው። አምስተኛው ሽምግልና ጀነት የገቡ ሰዎች በጀነት ውስጥ የደረጃ እድገት እንዲሰጣቸው የሚደረገው ሽምግልና ነው። በእነዚህ በመጨረሻ በተወሱት በሦስቶቹ የሽምግልና አይነቶች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግንባር ቀደም ቢሆኑም ለእሳቸው ብቻ የተለየ አይደለም። ከእሳቸው ቀጥሎ ነቢያት፣ መላኢካዎች፣ ሷሊሕ ሰዎችና የእስላም ሰማዕታት ወይም ሸሂዶች ይካተታሉ። ስድስተኛው ሽምግልና ሰዎች ያለምንም ጥያቄና ምርመራ ጀነት እንዲገቡ የሚደረገው የሽምግልና ሂደት ነው። ሰባተኛው ሽምግልና አላህ የአንዳንድ ከሃዲዎች ቅጣት እንዳቃልል የሚደረገው ሽምግልና ነው። ይህም ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአጎታቸው የአቡ ጣሊብ ቅጣት ለማቃለል ብቻ የሚያደርጉት በመሆኑ ለእሳቸው ብቻ የተለየ ነው። ስምንተኛው ከዚያም አላህ ተውሂድ ኖሯቸው የሞቱና ወደ እሳት ገብተው የነበሩ ቁጥራቸውን እርሱ ብቻ የሚያውቃቸውን ብዙ ሰዎችን ያለምንም ሽምግልና አማላጅ ያወጣና ጀነት ያስገባቸዋል። ጥያቄ ቁጥር 18፣ በሕይወት ካሉ ሰዎች እገዛንም ሆነ ሽምግልናን መጠየቅ ይቻላልን? መልስ፣ አዎ፣ ሁለቱም ይቻላል። ኢስላም ሌላን መርዳት ላይ ቁርአን እንዲህ ይላል፣ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ወተቁላህ ኢነላሀ ሸዲዱል ዒቃብ። በበጎ ነገርና አላህን በመፍራትም ተረዳዱ፣ ግን በኃጢአትና ወሰንን በማለፍ አትረዳዱ። አላህንም ፍሩ፣ አላህ ቅጣተ ብርቱ ነውና። ሱረቱል ማኢዳ ምዕራፍ 2 ሲል አስፈላጊነቱን በግልጽ አስተምሯል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ እንዲህ ብለዋል። የሰው ልጅ ወንድሙን እስከረዳ ድረስ አላህ ይረዳዋል። ሽምግልና በኢስላም ትልቅ ምንዳ ያለው ተግባር ነው። ቁርአን መን የሽፈዕ ሸፋዓተን ሐሰነተን የኩን ለሁ ነሲቡን ሚንሃ ወመን የሽፈዕ ሸፋዓተን ሰይዓተን የኩን ለሁ ኪፍሉን ሚንሃ ወካነ አላሁ ዐላ ኩሊ ሸይእን ሙቂታ። መልካም መታደግን የሚታደግ ሰው ለእርሱ ከእርሷ ዕድል ይኖረዋል። መጥፎ መታደግንም የሚታደግ ሰው ለእርሱ ከእርሷ ድርሻ ይኖረዋል። አላህ በነገሩ ሁሉ ላይ ቻይ ነው። ሱረቱ ኒሳ ምዕራፍ 85። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ ለቸገራቸው ሰዎች ሸምግሉ ምንዳ አላችሁና ብለዋል። ይህም የሚሆነው ከዚህ በታች ያሉትን ቅድመ ሁኔታዎች ሲያሟሉ ብቻ ነው። እነርሱም ሽምግልናውም የሚጠየቀው ሕይወት ካለው ሰው እንጂ ከሞተ ሰው እርዳታ መጠየቅ አይቻልም። ምክንያቱም የሞተ ሰው የሚለምነውን ሰው መርዳቱ ቀርቶ አይሰማምና። ቁርአን إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم ويوم القيامة يكفرون بشرككم ولا ينبئك مثل خبير። ብትጠሯቸው ጥሪያችሁን አይሰሙም፣ ቢሰሙም ኖሮ ለእናንተ አይመልሱላችሁም። በትንሣኤም ቀን እነርሱን በአላህ ማጋራታችሁን ይክዳሉ። እንደ ውስጠ አዋቂው ማንም አይነግርህም። ሱረቱል ፋጢር ምዕራፍ 14። ይህ በመሆኑም ከመርዳት አኳያም ለሰው መርዳት ቀርቶ ራሱን መርዳት ያልቻለን ነገር ሁሉ ሌላን ይረዳል ተብሎ አይታሰብምና ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ።
የሰው ልጅ ሲሞት ከሶስት ነገሮች በስተቀር ስራው ይቆማል። እነርሱም ቀጣይነት ያለው ሶደቃ፣ ለሰዎች ጥቅም የሚሰጥ እውቀትና ዱዓ፣ ለሚያደርግለት ልጅ በኩል የሚደርስ ጥቅም ሲቀር በማለት አስተምረዋል። ሁለተኛ፣ አሸማጋዩ የተሸማጋዩን ቋንቋ ማወቅ መረዳት ከቻለ ነው። ሶስተኛ፣ አሸማጋዩ በቅርብ ያለ ከሆነ። አራተኛ፣ የሚጠየቀው ነገር በሰዎች አቅም መፈጸም የሚችል ጉዳይ ከሆነ። አምስተኛ፣ የሚጠይቀው ጉዳይ በዱንያ ጉዳይ ላይ ብቻ ያተኮረ ከሆነ። ስድስተኛ፣ ለሌላ አካል ጉዳት የሌለው ነገር ሲሆን ብቻ ነው። ጥያቄ ቁጥር 19፣ ተወሱል ወደ አላህ መቃረብ መጠጋት ስንት ክፍል አለው? ተወሱል ሁለት ክፍል አለው። አንደኛው ክፍል የሚፈቀደው ክፍል ሲሆን እርሱም በሶስት ተከፍሎ ይታያል። በአላህ ስሞችና ባህሪያት መወሰል ወደ አላህ መቃረብ፣ በራስ መልካም ስራ መወሰል ሲሆን ምሳሌውም የእነዚያ ሶስት ዋሻ ሰዎችን ታሪክን ይመስል ነው። ጉዳዩን በሚሰማና በሕይወት ባለ ከአላህ ዘንድ ተቀባይነት እንዳለው ተስፋ በሚጣልበት ሙስሊም ሷሊህ በጎ ሰው ዱዓ መወሰል ናቸው። ሁለተኛው የተወሱል አይነት የሚከለከለው ተወሱል ሲሆን እርሱም ለሁለት ይከፈላል። አንድ፣ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወይም በወልይ ክብርና ግርማ ሞገስ መወሰል ነው። ለምሳሌ ጌታዬ ሆይ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ክብር ይሆንብህ ወይም በሁሴን ክብር ይሆንብህ ብሎ እንደ መጠየቅ ነው። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ክብር ትልቅ መሆኑ አለ የማይባል ሐቅ ነው። እንደዚሁም የሷሊሆች ክብር የማይካድ ሐቅ ነው። ሆኖም ከእኛ የበለጠ ለኸይር ይጓጉ የነበሩት እኒያ የነቢዩ ሶሐቦች አላህ መልካም ስራቸውን ይውደድላቸውና እንኳን ምድር ደርቃ ተጨንቀው በነበሩበት ጊዜ አጠገባቸው ቀብር ያውም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መቃብር እያለ በሱ ሳይሆን የተወሰሉት በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አጎት በሆኑት በአባስ ኢብን አቡ ጣሊብ ዱዓ ነበር። ሁለተኛው ክልክል ተወሱል በነቢዩ ወይም በወልይ ምሎ ጌታውን መለመን ነው። ለምሳሌ ጌታዬ ሆይ በወዳጅህ እገሌ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወይም በእገሌ ሐቅ የሆነብህና ይህንን እጠይቅሃለሁ ማለት ነው። ምክንያቱም በፍጡሩም መማል የተከለከለ ነው። በተጨማሪም ፍጡር መታዘዝ ብቻ እንጂ በፈጣሪው ላይ የማዘዝ ምንም መብት የለውምና ነው። ውድና የተከበራችሁ የአመተል ኢቅራ YouTube channel ተከታታይ እህት ወንድሞች፣ ለዛሬ ያቀረብኩላችሁ እነዚህን ይመስላሉ። ኢንሻአላህ በሰማነው ተጠቃሚዎች አላህ ያደርገን። የቀሩትን በክፍል 3 ይዤላችሁ ቀርባለሁ። አላህ ማአኩም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።